Profile ላይ የሚጻፉ ጽሑፎች በእርግጠኝነት ቀጣይ ከሚመጡት 14 ነጥቦች ውስጥ አብዛኛዎቻችን አለንበት። ስለዚህ በጥሞና በመከታተል ራሳችንን ለማስተካከል እንሞክር ኢንሻአላህ። ከ14ቱ ነጥቦች የእናንተ የቱ ነው? በ comment ቁጥሩን ጻፉልኝና በብዛት like የተደረገውን ቁጥር በቀጣይ እናወራበታለን ኢንሻአላህ። አንደኛ፣ ሐዘንን የሚገልጽ profile የምታደርጉ። ሐዘንን ማብዛት በሸሪዓ አልታዘዘም። ሸይኹል ኢስላም ኢብን ተይሚያ እንዲህ ይላሉ፣ አላህ እንድናዝን አላዘዘንም። መልእክተኛውም ሰለላሁ ዐለይሂ ወሰለም ቢሆኑም እንድናዝን አላዘዙንም። እንዲያውም አላህ ቁርአን ላይ በተለያዩ ቦታዎች ከማዘን ከልክሎናል፣ በዲን ጉዳይ የተንጠለጠለ ቢሆንም እንኳን። ሁለተኛ፣ በጊዜ የሚያማርና ዘመንን የሚሰድቡ profile የምታደርጉ። በሐዲስ ላይ እንደመጣው ዘመንን መስደብ ተከልክሏል። በዘመን ላይ የሚከናወኑ ነገራቶች ሁሉ አላህ ነው የሚያከናውናቸውና ማንን ነው የምትሰድቡት? ሶስተኛ፣ በህይወታችሁ መማረራችሁን የሚገልጹ profile የምታደርጉ። በመልካሙም በመጥፎውም በሁሉም የአላህ ውሳኔ ማመን ግዴታ ነው። በቀድር ማማረር ደግሞ አይፈቀድም። አራተኛ፣ በተሰጣችሁ ነገር ማነስ ማማረርን የሚገልጹ profile የምታደርጉ። ለተሰጣችሁ አመስግናችሁ በነበረ በተጨመረላችሁ ነበር። ከስጦታም ደግሞ እስልምና በቂያችሁ ነበር። አምስተኛ፣ ስለደረሰባችሁ በደል የሚያወሩ profile የምታደርጉ። ስሞታውን ለአላህ ብታቀርቡ በተቀበላችሁ ነበር። የተበዳይ ዱዓ ተቀባይነት አላት። ሰዎች ግን ከንፈር ከመምጠጥ አያልፉም። ስድስተኛ፣ መጥፎ ዕድል እንዳላችሁ የሚገልጹን profile የምታደርጉ። አላህ በጠረጠራችሁበት ቦታ እንደሆነ በሐዲስ መነገሩን አስታውሱ። ሰባተኛ፣ ተስፋ መቁረጣችሁን የሚገልጹ profile የምታደርጉ። በአላህ ላይ ተስፋ መቁረጥ ከከባባድ ወንጀሎች እንደሚመደቡ እወቁ። ስምንተኛ፣ በሰዎች ላይ የሚቀልዱ profile የምታደርጉ። በቁርአን ላይ ከፊላችሁ በከፊሉ አያሹፍ መባሉን አስታውሱ። ዘጠነኛ፣ በዲን ጉዳይ የሚቀልድ profile የምታደርጉ። ይህ ተግባር ኩፍር ላይ እንደሚያደርስ እወቁ። አስረኛ፣ ስለማይመለከታችሁ ጉዳይ የሚገልጹን profile የምታደርጉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን አስታውሱ። ከአንድ ሰው እስልምና ማማር ማይመለከተውን ነገር መተው ነው። ታዲያ እስልምናችሁ እንዲያምር አትፈልጉምን? 11ኛ፣ ብቸኝነታችሁን የሚገልጽ profile የምታደርጉ። ሙስሊሙ በላኢላሃ ኢለላህ ወንድምና እህቶቻችሁ መሆናቸውን አትዘንጉ። 12ኛ፣ ጭንቀታችሁን የሚገልጽ profile የምታደርጉ። ይህን ለመለጠፍ በወሰደባችሁ ሰዓት ዚክር ወይም ዱዓ አድርጋችሁ ቢሆን ጭንቁ ተወግዶላችሁ ነበር። 13ኛ፣ ረዳት እንዳጣችሁ የሚገልጽን profile የምታደርጉ። የአላህ እርዳታ ይሻላችኋል። ስሞታውን ለአላህ ብታቀርቡ በሰማችሁ ነበር። 14ተኛ፣ ጥሩ ተስፋን የሚሰጡ profile የምታደርጉ። አላህ ይጨምርላችሁና በስራችሁ ቀጥሉ። በትዕግስት ሙሉን ላደመጣችሁ አላህ ይዘንላችሁ። መልእክቱን ለብዙ ሰው እንዲደርስ የሚደረጉትን ነገሮች ማድረግ አትርሱ።